ጤና ይስጥልን ተመልካቾቻችን፣ ይህ አስራት ዋሽንግተን ዲሲ ነው። የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን። በኦሮሚያ ክልል መንገዶች ባለስልጣን ውስጥ አመራር የነበሩት አቶ ቶላ ገዳ መገደላቸው ታወቀም። በሲዳማ ዞን የተካሄደው የምርጫ ሂደት የሐዋሳ ከተማ ነዋሪን ያገለለ ነው ሲሉ አንዳንድ የከተማ ነዋሪዎች ገለጹ። ከዜናዎቹ ጋር የትምወርቅ ዘለቀ ነኝ። አብራችሁን ቆዩም። በኦሮሚያ ክልል መንገዶች ባለስልጣን ውስጥ አመራር የነበሩት አቶ ቶሎ ገዳ መገደላቸው ታወቀም። አቶ ቶሎ ገዳ የተገደሉት ለስራ ጉዳይ ወደ ቄለም ወለጋ ዞን እየሄዱ በነበሩበት ወቅት ላሎ አሳቢ ወረዳ ውስጥ መሆኑን ቢቢሲ አማርኛ ዘግቧል። መኪና ውስጥ እየተጓዙ በነበረበት ወቅት ከውጭ በተተኮሰ ጥይት እንደተገደሉና የገዳያቸው ማንነት እንዳልታወቀ ተገልጿል። በኦሮሚያ ክልል በዚሁ አካባቢ ባለፈው ዓመት የውጭ ዜጎችን ጨምሮ ሌሎች አመራሮች መገደላቸው ይታወሳል። በምዕራብ ጎጃም ዞን ደንበጫ ከተማ ሰላማዊ ሰልፍ በወጡ ተማሪዎች ላይ በተከፈተ ተኩስ የአንድ ተማሪ ሕይወት ማለፉ ታወቀም። ለአስራት ስማቸው እንዳይጠቀስ በመጠየቅ መረጃ የሰጡ የአካባቢው ነዋሪዎች እንደገለጹት በኦሮሚያ አካባቢ በአማራዎች ላይ እየተፈጸመ ያለውን ጥቃት በመቃወምና በማውገዝ ተማሪዎች ተቃውሟቸውን መግለጽ ከጀመሩ ጥቂት ቀናት የተቆጠሩ ሲሆን ከትላንት በስቲያ ከዚህ ጋር በተያያዘ ተቃውሞውን መርታችኋል የተባሉ በርካታ ተማሪዎች ታስረዋል። የአካባቢው ነዋሪዎች ለአስራት እንደተናገሩት የትላንቱ የተማሪዎች ተቃውሞ የእነዚህ ተማሪዎች መታሰርን ለመቃወም የተደረገ ነበር።
ተማሪዎች በህጋዊ መንገድ ሰላማዊ ሰልፍ ወጡ። በየዩኒቨርሲቲ የታሰሩት ወንድሞቻችን፣ የታገቱት ወንድሞቻችን ይለቀቁልን፣ ሰላም ይስጥልን ነበር የሚሉ ሰላማዊ ሰልፉ እና በህጋዊ መንገድ ነው ሰልፋቸውን ማሰማት እያሰሙ የነበረ። ትናንትና ወደ 20 የሚሆኑ ተማሪዎች አሳስረውባቸው አድረው ነበር እና እነሱ ይፈቱልን በሚል ወደ ፖሊስ ጣቢያው ሲሄዱ ያው የሞተው ሞተ፣ የቆሰሉትም ቆስለው ሆስፒታል ገብተዋል። ያው እንደዚህ ሲያደርጉ አሉ። በጣም የሚያሳዝን ነው። ህዝቡ በጣም እያዘነ እየተገረመ ነው። በተማሪ ላይ ጥይት ተኩስ ሳይደበደብ ምንም ነገር ሳይደረግ ዝም ብሎ በሰላማዊ ጥያቄያቸውን እያቀረቡ ነው በጥይት የደበደቧቸው። ሆስፒታል አሉ የሚባሉ አሁን ወደ ሁለት ተማሪዎች ናቸው። ያው አንደኛው ሙቶ ወደ ትውልድ ቦታው ሂዷል። ይሄ የሁላችንም የህዝቡ ጥያቄ ነው። ይሄ በየዩኒቨርሲቲው በየአማራ ክልል እየተባለ የሚፈናቀለው ከመኖሪያ ቤቱ እየተሰደደ የሚመጣው ሰው ይህ ሁሉም አይደለም የተማሪዎች ለህዝቡም ጥያቄ ነው። ለምን ነው እንዲህ ይሆናል? መንግስት ዝም ብሎ ለምን ይሄን ያህል በሚል ጥያቄውን በአግባቡ ሲያነሳ ተማሪው ያው በጥይት ድብደባ ለምን ጥያቄያችሁን አቀረባችሁ በሚል ተደበደቡ በጥይት።
ለድርጊቱ ተጠያቂ የወረዳው አመራሮችና ፖሊስ ነው ያሉት የአካባቢው ነዋሪዎች እነዚህ አካላት ለፍርድ በአፋጣኝ ይቅረቡልን ሲሉም ጠይቀዋል።
ስልጣናቸውን ለማራዘም በስልጣናቸው ዙሪያ ላይ የሚመጣን ሰው አይወዱም እና እነሱ ናቸው ፖሊስ ላይ ይደውላሉ። ያው የሚፈልጉትን ነገር የሚያስደርጉ ከተማይቱን የሚያሽከረክሯት ህዝቡን እንደዚህ እንዲታሰር፣ እንዲደበደብ፣ እንዲበደል የሚያደርጉ እነሱ ሰዎች ናቸው። እነዚህ ገዳዮች በህግ ተይዘው ይፋ ለህዝብ ካልወጣ አስገዳዮች አመራሮችን መጠየቅ እንዳለባቸው በህግ መጠየቅ አለባቸው ነው። ገዳዮችን ለይተው ካላወጡ አመራሮችን በህግ መጠየቅ እንዳለባቸው ነው የኔ ስሜት። እጃቸው አለበት። ዋና ትዕዛዝ ሰጮች እነሱ ስለሆኑ መጠየቅ ያለባቸው እነሱ ናቸው።
ማህበረሰቡ መቆጣቱን የገለጹት እነዚህ የአካባቢ ነዋሪዎች ወንጀለኞች ለፍርድ የማይቀርቡ ከሆነ የአካባቢው ነዋሪ አመፅ እንደሚጀምር በመግለጽ አስጠንቅቀዋል።
ሰው በጣም በቁጣ ላይ ነው ያለ። ዛሬ አዲስ ነገር ነው የሆነበት። የእነዚህ ተማሪዎች ገዳይ ለህግ ካልቀረበ በቃ ከፍተኛ ረብሻና ሁከት እንደሚነሳ ነው የሚናገር ሰው። በቃ ገዳዮች ለህግ ተለይተው ይቅረቡልን። ገዳዮች ተለይተው ካልቀረቡ በቃ አመጡን ይቀጥላል። ያው ጥያቄውን የሚያነሳል። ጥያቄው የማይመለስ ከሆነ አመጡ ይቀጥላል ነው።
ከዚህ ጋር በተያያዘ አስራት የከተማውን ከንቲባ ለማነጋገር ያደረገው ሙከራ አልተሳካም። በኦሮሚያ ክልል አማራ ናችሁ በሚል በነዋሪዎች ላይ ጥቃት እየተፈጸመ ሲሆን መንግስት ችግሩን ለመፍታት እንቅስቃሴ እያደረገ አይደለም በሚል ይተቻል። በአሜሪካ የተለያዩ ከተሞች ስብሰባዎችን እያደረገ ያለው ጀዋር መሐመድ ስብሰባው በአንዳንድ ቦታዎች ተሰርዘውበታል። በቬጋስ፣ በዴንቨርና በካናዳ ቶሮንቶ ሊያካሂዳቸው የነበሩ የስብሰባ ቦታዎች ተሰርዘው ተቀያሪ ቦታዎች እንዲያካሂድ አስገድዶታል ተብሏል። አያሌ መንበር።
በጀዋር መሐመድ ላይ የሚደረገው ተቃውሞ በተለያዩ ከተሞች በአሜሪካና በካናዳ አሁንም ቀጥሏል። በአሜሪካ በላስ ቬጋስና በኮሎራዶ ተቃውሞ ቀጥሏል። በካናዳም በቶሮንቶ ስብሰባውን እስከ ማሰረዝ ደርሷል። በቬጋስ የሚኖሩ ኢትዮጵያውያን ጀዋር መሐመድ አሸባሪ ነው፣ ለብዙዎች ሞትም ተጠያቂ ነው፣ ለእምነት ተቋማት መቃጠል እንዲሁም ለአማኞች መገደል ተጠያቂ ነው የሚሉና ሌሎች መልእክቶችን አስተላልፈዋል።
የተቃውሟችን መነሻ ያው ጽንፈኛውና የብዙ ሕይወት እንዲቀጠፍ ምክንያት የሆነው ጃዋር ወደዚህ ወደ ላስ ቬጋስ መጥቶ fundraising አድርጎ ያንን fundraising ደግሞ ለተጨማሪ እልቂት፣ ለተጨማሪ መሳሪያ መግዣ፣ ለሰራዊት ማሰልጠኛ ሊያውለው እንደሚያስብ መረጃ ስለደረሰን ለተቃውሞ ነበረ ሰላማዊ ሰልፉን የወጣነው። እነዚህ ሆቴሎች በጣም ትልልቆች እና ብዙ ህዝብ ሊይዙ የሚችሉ ሰዎች ነበሩ እና ከዛ እንዲሰረዝ አድርገናል። ከሆቴሎቹ management ጋር ተገናኝተን ይሄ ግለሰብ ምን ያክል አሸባሪ እንደሆነ፣ በሱ ምክንያት ብዙ ሰዎች እያለቁ እንደሆነ፣ አብያተ ክርስቲያናት እየተቃጠሉ እንደሆነ፣ መስጊዶች እየተቃጠሉ እንደሆነ አስረድተን ወዲያው አሰርዘንበታል ማለት ነው። ከዛ በኋላ ደጋፊዎቹ በከተማ ውስጥ የሚያደርጉትን መሯሯጥ እግር ከእግር ተከታትለን እዛ አሁን አንድ ትንሽ ሆቴል ውስጥ ተደብቀው እንዲያከናውኑ አድርገናል። ብዙ ሰውም አልመጣላቸው። የእኛ ቁጥር ከነሱ ቁጥር እጅግ በጣም አራት አምስት እጥፍ ይሆን ነበር።
America! Arrest! Arrest! Terrorist Jawar Mohammed!
ተቃውሟቸውንም የአሜሪካ ሚዲያዎች ዘግበውታል።
And a large protest was held in Las Vegas tonight where hundreds turned out to speak out against Ethiopian activist Jawar Mohammed. Protesters claim he is a, quote, terrorist who has caused deadly attacks in that country.
በዴንቨር ኮሎራዶም እንዲሁም በካናዳ ቶሮንቶ ሊያደርጋቸው የነበሩ ስብሰባዎች መሰረዛቸውን የሚገልጹ መረጃዎች ወጥተዋል። በኮሎራዶ ሊካሄድ የነበረው ስብሰባ የተሰረዘው ጀዋርን የሚቃወሙ ዜጎች ከከተማው አመራሮች ጋር ባደረጉት ውይይት መሆኑም ታውቋል። በተመሳሳይ በካናዳ ቶሮንቶ ሊያካሄደው የነበረው ስብሰባ መሰረዙን የሚገልጽ ደብዳቤ ስብሰባው ሊካሄድበት ከነበረው አዳራሽ ወጥቷል። በቶሮንቶ ሊደረግ የታሰበው የጀዋር መሐመድ ስብሰባን የተቃወሙት ከሁሉም ኢትዮጵያውያን ጋር በመተባበር የቶሮንቶ ግብረ ኃይል፣ ኢትዮ ካናዳ ዲያስፖራ ማህበረሰብና የአማራ ማህበረሰብና መሰል አካላት በጋራ ነው።
ጀዋር መሐመድ እንደሚታወቀው hate preacher ነው። የተለያዩ giant ሚዲያዎች መስርቶ የጥላቻን እና በአንድ ብሔር ተኮር፣ ሃይማኖት ተኮር ጥቃት እንዲፈጸም በተለያየ መንገድ incite የሚያደርግ፣ ከዚህ በፊት በተለያዩ ዓለማት በተለይም በቅርብ ጊዜ በሩዋንዳ የተከሰተውን ምሳሌ አድርገን ያ ሊከሰት በሚችልበት ሁኔታ በጣም diverse የሆነ society ማህበረሰብ ባለባት ኢትዮጵያ ይህንን ህዝብ፣ በእምነት በጣም ለረጅም ዘመን አብሮ የሚኖር ህዝብ ቀስቅሶ በአንድ ሌሊት የጠራቸው mob group ኦች፣ የራሱ ቄሮ የሚባል ቡድን በመንግስት admit ባደረገው 86 87 ሰዎች የተገደሉበት፣ በጣም brutal የምንለው ያው አሰቃቂ በሆነ ሁኔታ የተገደሉበት እና ሰዎች ከቤታቸው ወጥተው የታረዱበት፣ አዛውንቶች ከሆስፒታል የታመሙ ሰዎች ሁሉ የታረዱበት እና ብልታቸው ሰውነታቸው የተቆራረጠበት፣ አውሬ በሚመስል መልክ ጥቃት የሚፈጽም ሰራዊት የሚያዘጋጅ ሰው ነው። አሁንም እዚህ የሚመጣው ደግሞ ገንዘብ ሊሰበስብ፣ ይህንን ስፖንሰር ለማድረግ፣ ይህን terrorism የሆነ የ terrorist የሆነ ወይም extremist የሆነ act የሚደግፍ sponsor recruit ለማድረግ፣ ለመመልመል ነው የሚመጣውና ስለዚህ ይሄ ከመሆኑ በፊት ይሄ ሰው ቢያንስ በዚህ ካናዳ በ human rights ጉዳይ ላይ ከፍተኛ አቋም ያላት ሀገር ነች። በዚህ ባለፉት 2 ሳምንት የተፈጸመ ጉዳይ እንደገና እዚህ ደግሞ ገንዘብ ሊሰበስብ ያንኑ ለመቀጠል ነውና መቆም አለበት ነው ያልናቸው።
ለተቃውሟቸው መነሻ ደግሞ ጀዋር ፈጽሟቸዋል ያሏቸውን ጉዳዮች ከካናዳ ሕግ ጋር የሚጣረሱ ናቸው በማለት ነው።
North America የጀመረው visit ካናዳም እንደሚገባ ስለደረሰን በደረሰው መረጃ መሰረት ከካልጋሪ ካናዳ ወደ west ነው። ቶሮንቶ ካናዳ እዚህ እኛ ያለንበት ከተማ ላይ በ November 24 Sunday ያደርጋል ተብሎ ነበረ እንትኑ የወጣው። በዚህ ጊዜ ህዝቡ እጅግ በጣም ነው የተቆጣው።
ከየአቅጣጫው መደዋወል ተጀመረ። ምን እናድርግ ተባለ። በደብዳቤዎች ለተለያዩ የመንግስት ተቋማት ለሚመለከታቸው ሁሉ ከኢሚግሬሽን፣ ለ border agency ው፣ ለ RCMP የሚባል አለ። ያው ፖሊስ የአገር አቀፍ የሆነ ፖሊስ፣ ፌዴራል ፖሊስ እንደማለት ነው። ለነሱም፣ ለስለላ ድርጅት፣ ለደህንነት ተቋሙም ጭምር ደብዳቤዎች በተለያየ መልክ ጻፍን። መጨረሻ ላይ ተሰርዟል የሚለው በስልክ ነበር confirm ያደረጉልን የነገሩን። መጨረሻ ላይ ኢሜል ላኩልኝ እና በኢሜል ያው ይሄ በጽሁፍ ነው እንግዲህ ተያዥ ያለን ማለት ነው። ቢያንስ ተሰርዟል የሚለውን confirm አድርገውልን በዛ ምክንያት ነው announce ም ያደረግነው ተሰርዟል የሚለውን።
በመጨረሻም ቢያንስ መጀመሪያ ላይ ከስብሰባው ሊካሄድበት እቅድ ተይዞበት የነበረው ሆቴል መሰረዙን በደብዳቤ ማረጋገጡን ከአዘጋጆቹ ለማወቅ ተችሏል። የጀዋር መሐመድ ስብሰባ ባለፉት ቀናት በአትላንታ፣ ሚኒሶታ፣ ሲያትልና ሌሎችም ከተሞች ተቃውሞ ገጥሞት አሁንም እንደቀጠለ ነው። የጀዋር መሐመድ ስብሰባ በየቦታው ተቃውሞ እየበዛ ነገር ግን እርሱ ደግሞ ደጋፊዎችንም እንደያዘ ቀጥሏል። በሁሉም ቦታዎች የተላለፉ መልእክቶች በጀዋር ላይ ብቻ ሳይሆን ከጀዋር ጋር አብረን እንሰራለን በማለት ለገለጹት ለጠቅላይ ሚኒስትር አብይም ጭምር ነው። አንዳንዶች እንደሚሉት ጠቅላይ ሚኒስትሩ ማህበራዊ መሰረታቸውን ሙሉ በሙሉ እንዲያጡ ያደረጋቸው ጉዳዮች ውስጥ ለጀዋር መሐመድና መሰል ለህዝብ አንድነት ስጋት ለሆኑ ሰዎች ልዩ ከለላና እንክብካቤ እያደረጉ ለሌሎች ግን ሀሳባቸውን በመግለጻቸው ብቻ ወደ ጦርነት እንገባለን ሲሉ በመደመጣቸው ጭምር ጠቅላይ ሚኒስትሩ አድሏዊ ናቸው፣ ከኦሮሞ ህዝብ ውጭ ያለው አይታያቸውም በሚል ነው። የዛሬ ዓመት ደጋፊዎቻቸው የነበረው ህዝብ ዘንድሮ ተቃውሟቸው በሌላ ወገን ይገኛል።
በሲዳማ ዞን የተካሄደው የምርጫ ሂደት የሐዋሳ ከተማ ነዋሪን ያገለለ ነው ሲሉ አንዳንድ የከተማ ነዋሪዎች ገለጹ። ስማቸው እንዳይጠቀስ የፈለጉት ነዋሪዎች እንዳሉት በሐዋሳ የተካሄደው የድምፅ አሰጣጥ ሂደት ፍትሐዊ አይደለም ብለዋል። ለዝርዝሩ ኤልያም አለሙ።
በሲዳማ ዞን የህዝብ ውሳኔ የድምፅ አሰጣጥ ሂደት ተከናውኗል። በድምፅ አሰጣጥ ሂደቱ በተለይ በሐዋሳ ከተማ ችግሩ የሚጀምረው የምርጫ ካርድ ለማውጣት ከሚያስፈልገው የመታወቂያ አሰጣጥ ጋር ነው ብለዋል አስተያየታቸውን ለአስራት ዋሽንግተን የሰጡ የከተማዋ ነዋሪዎች።
ምርጫ ቦርድ ማለትም ሶስት የሆኑ ህጎችን አውጥቶ ነበረ። የመጀመሪያው፣ የሁለተኛውን፣ ሶስተኛውን ተመልክተነው ነበረ። መታወቂያ ባይኖረው እንኳን ማንኛውም ግለሰብ የመውሰድ እንትን አለ፣ ሶስት ምስክር አቅርቦ የሚል ነበር ያወጣው። በዛ መሰረት በነቂስ ሄድም መልሰዋቸዋል።
አንድ ሰው እስከ አራት እስከ አምስት መታወቂያ ቀድሞ የማውጣት፣ አንድ ቦታ ይመርጥና ሌላ ቦታ ደግሞ ያጠፋና ይመጣል። ስም ቀያይሮ የመመዝገብ መሰለኝ። ያው በየቦታ ቀበሌ፣ ያው መጀመሪያም ቀበሌ ውስጥ ያሉት አመራሮች የራሳቸው ስለሆነ የምርጫውን ቁጥር ከመውጣት
መታወቂያ በገፍ ሲታደል እንደነበር እኛ እናውቃለን። ነገር ግን even እኔን ጨምሮ 4ና 5 ወር መታወቂያ ለማሳደስ ብቻ፣ ለመቀየር ሳይሆን ለማሳደስ 4ና 5 ወር ፈጅቶብን ነበር እና የብዙ ግለሰቦች መታወቂያ ይህ ምርጫ እስኪያልፍ ድረስ ታፍኖ የተቀመጠበት፣ በየቀበሌው በየክፍለ ከተማው የነበረበት ሁኔታ ነበረ።
በድምፅ መስጫ ዕለትም በሐዋሳ ከተማ ማንነታቸው የማይታወቅ የከተማዋ ነዋሪ ያልሆኑ በምርጫ መሳተፋቸው፣ የዞን አመራሮች ምርጫ ጣቢያ በመገኘት መራጩ ላይ ጫና ማሳደራቸው ከታዩ ችግሮች ጥቂቶቹ ናቸው ብለዋል ነዋሪዎቹ።
ክፍለ ከተማ አዛዦች መራቅ ሲገባቸው እዛ ምርጫ አካባቢ ያየሁት ነገር አለ። ሰዎቹን ያስገድዱ ነበር። ለምርጫ ኃላፊ እኔ በበኩሌ እንደውም ነግሬያት ከዚህ እንዲነ አባሪያቸው ሲል እምቢ አሉኝ እስከ ማለት ደርሳ ነበረች ምርጫ አስፈጻሚዋ። አንዳንድ እዛ ደግሞ የተቀመጡ በእነሱ በኩል ሰዎቹን ይዘህ ገብታ ይሄ ምረጥ ይሄ ምረጥ የሚል ነገር አለ። በአጠቃላይ ጥሩ አልነበረም። አሁን ለምሳሌ ሐዋሳ ላይ አለ። ሐዋሳ ላይ ይሄን ታዝዣለሁ። ወደ ዳቱም እንደዚህ አይነት ነገር እንዳለ ሰምቻለሁ። ጨፌ አካባቢ የሚባል እንደዚህ ጨፌ የሚባል አለ።
ግለሰቦችን በሚመለከቱበት ሰዓት ፍጹም እዛ አካባቢ ነዋሪ ያልሆኑ ግን የምርጫ ካርድ የወሰዱ ግለሰቦችን መታዘብ ችሏል። ሌላው ነገር ደግሞ የምርጫ ሚስጥር መስጫው ፍጹም በቃ transparent የሆነና ታዛቢዎች even የተቀመጡት ከሚስጥር መስጫው ጎን ነበረ። በጣም ነው ነገር ፍጹም ማለትም ለመጠቆም የሚመች፣ እንትና ይህን መረጠ፣ እንትና ይህን አደረገ ብሎ ለማለት የሚመች፣ ደግሞ ታዛቢውን ጨምሮ ፖሊሱ ሊቀመንበር መጥቶ እዛ ድረስ እስከ ማየት ድረስ የደረሰበት ሁኔታና ህዝቡ ተሳቆ መርጥበትን ሁኔታ ነው የተፈጠረው። አላሙራ አካባቢና ወደዚህ ወደ ካቶቴ ወደዛ አካባቢ ያው ምርጫ ሂደቱን ማለትም ሰልፍ አሰላፊዎች ገብተው ይሄን state አለ የመረጥከው ብለው እስኪሉ ድረስ የደረሱበት ደረጃ ነው።
በከተማዋ ሁሉም የምርጫ ጣቢያዎች የከተማዋ ነዋሪ ድምፅ ለመስጠት በሄደበት ወቅት የብሔሩ ተወላጅ አይደላችሁም በሚል ተሳቀው እንዲመለሱ ተደርጓል ብለዋል።
የከተማው ሰው ከሆኑ ባይዜት ታዛቢው ራሱ እዛ ጋር የተቀመጠው ታዛቢ ከዛ በኋላ የሚያውቀው ሰው ግለሰብ ከሆነ ለአንተ ምን ያደርግልሃል ሰው ምን ያደርግልሃል? ያው የሲዳማ እንትን አይደል እንዴ አንተ ባትመርጥ ብትመርጥ ምን ጥቅም አለው የሚለውን ነገር ያደርግና ሰውን shame አስይዘው የመመለስ ስራ ይሰራ ነበር። እስከ አዲሱ መናኸሪያ ያለውን ነገር በሚገባ በደንብ አድርገን ታዝበናል። Even if እዛ አካባቢ ፈጽሞ ሌላው ብሔር ወይንም ሐዋሳውያን የሆነ አይመርጥም፣ አይወስድም። ካርዱንም ሲጀምር አይወስድም። ቢሄድም የመመለስ እንትን ነው፣ ምን ልትመርጥ ነው ብለው እስከ መከታተል ድረስ፣ የወሰደ አካል ከሆነ ደግሞ ለሁለት ሆነው እስከ ምርጫ የሚስጥር ማድረጊያው ድረስ በመግባት የሚመርጠውን ነገር የመመልከት ሁኔታ።
የሐዋሳ ከተማ ሕዝብ ምንም እንዲመዘገብ ቅስቀሳም አልተካሄደም። ሞራሉ መጀመሪያ ቀድሞ ርዕሰ መስተዳደሩ ያው ቀድሞ ያው ክልሉን እንደሰጠ ስለተናገረ በቃ ሰው ሞራሉ ሞቷል። ያ ነው በቃ።
ችግሩን በተመለከተ ለምርጫ ቦርድ ጥቆማ በመስጠታቸው አንድ ወጣት በሚስጥር ድምፅ መስጫ ድረስ በመግባት ጫና በመፍጠሩ በቁጥጥር ስር ውሏል። በሌሎች ችግሮች ዙሪያ ግን ምርጫ ቦርድ ምንም አይነት እርምጃ አልወሰደም ሲሉ ገልጸዋል። የከተማዋ ከንቲባ የምርጫ ቦርድ ውጤቱን ሳይገልጽ ቀድመው መግለጫ መስጠታቸው ሕገወጥ ነው ሲሉ ነዋሪዎቹ ኮንነውታል። ጉዳዩን በሚመለከት ለምርጫ ቦርድ ተደጋጋሚ ስልክ ብንደውልም ሊያነሱ አልቻሉም። ምላሽ የሚሰጡ ከሆነ የምናቀርብ ይሆናል።
ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ቆይታ ያደረግኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።